ሰላም የተከበራችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላም ይድረሳችሁ እያልኩኝ እኔ ጆኒ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ እላችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች እንኳን ወደ ቻናሌ እንኳን በሰላም መጣችሁ። የኤልያና የቴክ ሾው YouTube channel በጣም ብዙዎችን support እያደረገ ይገኛል። በተለይ ዋይፋይ ተጠቃሚ ከሆናችሁ በጣም የሚጠቅማችሁ ቻናል ነው። WiFi password መቀየር ብትፈልጉ፣ እንደዚሁም router ኣችሁ በስህተት reset ከሆነባችሁ እና hacker ኦችን መከላከል ብትፈልጉ ተመራጭ የሆነ YouTube channel ነው ማለት ነው። YouTube channel ኤን እንግዲህ subscribe ማድረግ ይጠቅማችኋል። Subscribe አድርጉልኝ፣ comment አድርጉልኝ YouTube channel ኤን። እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ፕሮግራም ደግሞ D-Link router ላይ አንዳንድ ምክሮችን፣ configuration ሳይሆን configuration ኑን ከዚህ በፊት ሰርቼላችኋለሁ። ዛሬ ይጠቅማችኋል ብዬ ያሰብኩትን አንዳንድ ምክሮችን ለእናንተ ይዤላችሁ መጥቻለሁ። እንግዲህ እስከ ፕሮግራሜ መጨረሻ ተከተሉኝ። በጣም የሚጠቅማችሁ ምክር ነው ወይ advice ነው ማለት ነው። በመጀመሪያ WiFi router ውስጥ ገብተን ነው የምናስተካክለው። ለምሳሌ ዛሬ የሚመክራችሁ ብዙ comment ላይ ጥያቄዎች ስለምትጠይቁኝ ነው። በመጀመሪያ ላይ በጣም እየተነሳ ያለው comment QR በ QR የሚጠፋ ቪዲዮ እንሰራለን እያላችሁኝ ነው። ቪዲዮውን ለመስራት ጥረት እያደረግኩ ነው ማለት ነው። በ QR ማጥፋት የ router ኦቹ ላይም depend ይሆናል ማለት ነው። Router ኦቹ በጣም ወሳኝ ናቸው። እሱን እንግዲህ እንዴት በ QR ለምሳሌ አንድ እና ዋይፋያችሁን ለሌላ ሰው connect ካረጋችሁት በኋላ maybe ያኛው ሰው ደግሞ ለሌላ በ QR generate የሚያደርግ ስልኮች ላይ፣ አንዳንድ ስልኮች generate ያደርጋሉ QR ራሳቸው፣ እሱን በሱ በ QR scanner connect ማድረግ ይችላሉ። በተቻለ መጠን ጠብቁኝ። እሱን ቪዲዮውን ላይ ወደ ቀጥታ እንገባለን ማለት ነው ወደ ቪዲዮአችን። እንግዲህ እኔ ዛሬ D-Link ላይ አንዳንድ ምክሮችን ለእናንተ ለማቅረብ ነው ዛሬ። ለምሳሌ speed ለቀነሰባችሁ ሰዎች፣ እየተጠቀማችሁ normal speed ኡ በጣም ከቀነሰባችሁ ምን ማድረግ እንዳለባችሁ አንድ እሱን እናያለን። ሌላ ደግሞ diameter እንዴት መቀነስ እንደምትችሉ፣ diameter ለምሳሌ ዋይፋያችሁ ሰፋ ያለ ቦታ እንዳይሄድ ለማድረግ ምን ማድረግ እንዳለባችሁ ሁለተኛ ላይ እሱን እናያለን። ሶስተኛ ላይ ደግሞ የምናየው WPS ን፣ ያው እሱን ሰርቼላችኋለሁ፣ briefly እናያለን WPS ን እንዴት እንደምታጠፉ። አራተኛ ደግሞ WiFi name ኣችሁና password ኣችሁ እንዴት እንደሚቀይሩ። Maybe ለ D-Link router ረዥም ጊዜ ሆኗል ቪዲዮውን ከሰራሁት። Maybe በዚህ ቪዲዮ ውስጥ ደግሞ አጭር አጠር አድርጌ ለእናንተ ለማቅረብ እሞክራለሁ ማለት ነው። በመጀመሪያ WiFi ያችን connect እናደርጋለን። Connect አድርጌዋለሁ እኔ። የትኛውንም browser መጠቀም ትችላላችሁ። እኔ እቺ Microsoft Edge ዋ በጣም ስለምትመቸኝ በዚህ ነው የምጠቀመው። በዚህ እጠቀማለሁ። እንግዲህ እዚች ጋር እቺ search bar ላይ እንጽፋለን። WiFi router ውስጥ ለመግባት ምን እዚች ጋር ብዙዎቻችሁ እንደምታውቁት እዚች ጋር እንጽፋለን። 192 168.1.1 የሚለውን እዚህ ጋር እንጽፋለን። 192 168.1.1 ካረግን በኋላ ይሄ router ውስጥ ለመግባት ነው ማለት ነው። By default የ WiFi router fabricate የሚያደርጉ company ዎች ናቸው by default ይሄንን ቁጥር የሰጡት ለ router ኡ። ነጥብ 0.1ም አለ፣ በየ router ኡ ይለያያል ማለት ነው። ከዛን username እና password ብዙ router ኦች ላይ username እና password admin admin ነው by default። Router ኡ ጀርባ ላይ ማግኘት ትችላላችሁ ማለት ነው። ከካርቶን ውስጥ ስታወጡት router ኡን ጀርባ ታገኛላችሁ። እንደዚህም የ WiFi የ router ኡ by default router ውስጥ ገብታችሁ configure ለማድረግ ወይም ከስልካችሁ ጋር አገናኝታችሁ ለመስራት WiFi password ታገኛላችሁ። እንደዚሁም የ username እና password admin admin መሆኑን ከጀርባው ታገኛላችሁ ማለት ነው። የ D-Link router ተጠቃሚ ከሆናችሁ በጣም የሚጠቅማችሁ ምክር ነው። ይሄንን በደንብ ተከታተሉኝ። በመጀመሪያ ላይ speed እንዴት maybe normally እየተጠቀማችሁ speed ኡ ከቀነሰባችሁ፣ እስቲ ለምሳሌ አሁን ይሄንን እኔና fast.com በጣም የተለያዩ የ server ኦች አሉ። የኢንተርኔታችሁን speed test ለማድረግ አንድ በመጀመሪያ እኔ በዚህ test አደርገዋለሁ። ሌሎችን ተጠቃሚ አስወጥታችሁ ነው check ማድረግ አለባችሁ። ለምን ለእያንዳንዱ user share ስለሚያደርግ ዋይፋይ እንትን speed ኡን ይሄንን ሁሉንም disconnect ካደረጋችሁት በኋላ አንድ PC ላይ ወይም አንድ ስልክ ላይ test ማድረግ አለባችሁ። ይሄ ያው ብዙም speed ኡ ብዙም እንትን አይደለም፣ ብዙ ሰው እየተጠቀመ አይደለም። ለዛ ነው more አሪፍ ነው። አሁን ላይ ከ50% በላይ እየደረሰኝ ነው። አንድ ነጥብ ይሄ 2 meg ነው። ወደ 75 80% እየደረሰኝ ነው ማለት ነው። More እኔም እየተጠቀምኩ ስለሆነ በስልኬም እየገብቼ ስላለሁት በሱ ምክንያት drop አድርጎ ሊሆን ይችላል። በዚህ መንገድ test ታደርጋላችሁ። በጣም ከወረደ በመጀመሪያ check ማድረግ ያለባችሁት ነገር advance ትመጡትና የመጀመሪያ ወደ advance ከመሄዳችን በፊት status ኡን check እናድርግ። መጀመሪያ maybe speed ኡ በጣም ከወረደባችሁ በጣም ወሳኝ የሚባለው ማለት ነው፣ በጣም ወሳኝ ነው የሚባለው እቺን check ማድረግ አለባችሁ። እቺን upstream እና downstream የሚለውን ይሄ አሁን upstream ነው። ለምሳሌ አንድ ሙሉ screen ላድርግላችሁና እዚህ ጋር እንደሚታያችሁ upstream እና downstream ለ WiFi ያችሁ ፍጥነት በጣም ወሳኝ የሆነ ይሄ ነው ማለት ነው። Upstream ኡ 1069 ነው KB ነው፣ 21365 KB per second። ይሄ ለኢንተርኔታችሁ ወይም ለ WiFi broadband ኣችሁ speed ፍጥነት በጣም ወሳኝ ነው ማለት ነው። አንድ ይሄንን WiFi ያችሁ speed ኡ ከቀነሰባችሁ መጀመሪያ ይሄንን ነው check ማድረግ ያለባችሁ። አንድ ይሄ ነው። ይሄንን check አድርጋችሁ speed ኡን በጣም አሪፍ upstream እና downstream ኡ በጣም አሪፍ ከሆነ ቀጣይ ወደ advance እንሄዳለን ማለት ነው። ወደ advance ትሄዱትና እዚህ ጋር በዚህ በግራ በኩል እዚህ ጋር እንደሚታያችሁ እዚህ ጋር DNS አለ። እነዚህ ሆኖች DNS ን click እናደርጋለን። DNS የሞላችሁት DNS affect ሊያደርግባችሁ ይችላል ማለት ነው። DNS ኣችሁን ቀይራችሁ ትሞክራላችሁ። እኔ አሁን ይሄንን እነዚህን DNS ኦችን ይሄ የጉግል ነው፣ 88 የጉግል ነው። እነዚህ ሁለቱ ደግሞ የኢትዮ ቴሌኮም DNS ናቸው። 213 55 96 148 እና መጨረሻ 166 እነዚህ የኢትዮ ቴሌኮም DNS server ናቸው። እነዚህ በዚህ አሁን እኔ በጣም አሪፍ speed እየደረሰኝ ነው። ለምሳሌ አንዳንድ ቦታ maybe 4 2.225 አድርጋችሁ በጣም በጣም የሚያስቸግራችሁ ከሆነ ወደ አሁኑ ነው መመለስ ያለባችሁ ማለት ነው። እነዚህን DNS ኦችን ቀይራችሁ መጠቀም ትችላላችሁ ማለት ነው። እኔ በየጊዜ ቪዲዮዎቹ ላይ የምጠቀማቸው ቪዲዮዎች እነዚህን በብዛት እጠቀማለሁ። 55 96 148 እናንተ ራሳችሁ check ማድረግ ትችላላችሁ ቀይራችሁ ማለት ነው። So በመጀመሪያ DNS ኡን ትቀይራላችሁ፣ speed ኡን ሊያስተካክል ይችላል ማለት ነው። በተጨማሪ ደግሞ ለ WiFi ያችሁ speed ፍጥነት አሁን ብዙ ሰው ከ WiFi ከ power አናጠፋም። ለምን? የማንጠቀምበት ሰዓትም power ላይ ነው የሚቆየው router ኣችን ማለት ነው። Router ኣችን ደግሞ በውስጡ የተለያዩ ቺፕሶች ወይም hardware ኦች component ኦች ስላለው ቦርዱ በጣም ሊገለው ይችላል ማለት ነው። በጣም ሊሞቅ ይችላል router ኡ የተወሰነ ሰዓት rest ስለሚያስፈልገው power ላይ በጣም ከቆየ ደግሞ የምንፈልገው speed ላናገኝ እንችላለን ማለት ነው። Functionality ው በጣም የወረደ ይሆናል ማለት ነው። So የማትጠቀሙበት ሰዓት ማታ ላይ ከ power ብታጠፉ አሪፍ ነው። ይሄንን እመክራችኋለሁ። ይሄንን DNS ኡን ከቀየርን በኋላ apply እናደርጋለን። እንግዲህ እነዚህ ለዋይፋያችን ፍጥነት ወሳኝ የሆኑ ናቸው ማለት ነው። እነዚህ ሶስቱ። Next ላይ የምናየው እንዴት WPS ን እንደምታጠፉ እሱን እናያለን። WPS ን ለማጥፋት advance እንመጣለን። Advance ከመጣን በኋላ advance እዚህ ጋር advance እዚህ ጋር ይታያችኋል። Advance ን click እናደርጋለን። Advance ን click ካደረግን በኋላ እዚህ ጋር advance wireless የሚል አለ። Advance wireless ስል ደግሞ WPS የሚል አለ። እዚህ ጋር WPS ን እና click እናደርጋለን ማለት ነው። WPS ን Click ካደረግን በኋላ እቺን disable ማድረግ አለብን። WPS ን disable ማድረግ አለብን። ከዛን apply change ታደርጋላችሁ እዚህ ጋር ማለት ነው። እቺ ከዛን apply change እናደርጋለን። ይሄንን ካደረግን በኋላ እነዚህ የ WPS ኣችን ማጥፋት ለምንድነው የሚጠቅመን? Hacker ኦች WiFi ያችን እንዳይሞክሩ ማለት ነው። ዋይፋያችን እንዳይሞክሩ በ WPS disable በማድረግ እንጠቀማለን ማለት ነው። ይሄንን WPS ን disable ካደረግን በኋላ ዋይፋያችን መሞከር አይችሉም ማለት ነው hacker ኦች። በጣም ይጠቅማቸዋል። የሚጠቅማችሁ part ነው ማለት ነው ይሄ። እንደዚሁም እዚች ጋር ብዙ ነገሮችን ማስተካከል እንችላለን። ለምሳሌ በብዛት ዋይፋያችሁ አምስት ስድስትን broadcast ማድረግ ይችላል ይሄ WiFi router ማለት ነው። እሱን ለማጥፋት ደግሞ advance ትመጣላችሁ። Advance wireless MB SSID የሚል አለ። MB SSID እነዚህ enable ተደርጎ ከሆነ፣ እነዚህን enable አድርገነው ከሆነ ወደ አምስት የሚሆኑ WiFi ዮችን transmit ያደርግብናል ማለት ነው። So ይሄ ደግሞ ያለ password by default ዝም ብሎ ስለሚገባ ዋይፋያችን ሰው እንደፈለገ ገብቶ እንዲጠቀም ያደርገዋል ማለት ነው። So እነዚህ enable ተደርጎ ከሆነ መልሳችሁ disable አድርጋችሁ apply change ማድረግ ነው ማለት ነው። Maybe አምስት WiFi ዮችን broadcast የሚያደርግ ከሆነ በዚህ መንገድ ነው የ WPS እና MB SSID ን ማጥፋት። በመቀጠል ማሳያችሁ እንዴት ዋይፋያችሁን መቀየር እንደምትችሉ፣ WiFi name ኡን እና password ኡን መቀየር እንደምትችሉ ደግሞ እናያለን አብረን። እሱን እዚህ ጋር setup ጋር እንመጣለን። Setup ጋር ከመጣን በኋላ በዚች በኩል wireless setup የሚል አለ። እዚች ጋር setup ከነካችሁት በኋላ፣ setup ን ከነካችሁት በኋላ wireless setup የሚል አለ። Wireless setup ን እዚች ጋር mouse ኣችሁን እዚህ ጋር አምጥታችሁ ዝም ብላችሁ ስታስቀምጡ wireless basic እና wireless security ያመጣላችኋል። Wireless basic ን name ኡን ምን ለመቀየር ከፈለጋችሁ name ኡን እዚህ ጋር name ኡን ቀይራችሁ እዚህ ጋር ጆኒ የሚል አለ፣ ጆኒ የሚል አለ። ይሄንን ስሙን ቀይራችሁ ወደ ታች ወረድ ብላችሁ apply change ማድረግ ነው። እዚህ ጋር ሁለት ነገር ነው የምናየው። አንድ name ኡን እንዴት እንደምትቀይሩ ነው። ሌላ ደግሞ diameter ኡን ደግሞ እንዴት ማስፋት እንደምትችሉ። ለምሳሌ diameter ኡ ሰፋ ብሎ እንዲሄድ ከፈለጋችሁ 40 ሜጋሄርትዝ ላይ ማድረግ ነው። ግን ዋይፋችሁ ደግሞ ራቅ ያለ ቦታ እንዳይሄድ ደግሞ 20 ሜጋሄርትዝ ላይ ማድረግ ትችላላችሁ። ባንዱን ሰፋ ማድረግና ማጥበብ እዚህ ጋር ትችላላችሁ ማለት ነው። Auto ላይ እንዲሆን ደግሞ ከፈለጋችሁ እዚች ጋር 20 over 40 ሜጋሄርትዝ ማድረግ ትችላላችሁ ማለት ነው። ከዛን ከቀየራችሁ በኋላ apply change ማድረግ ነው። እንደዚሁ እዚህ ጋር ዋይፋያችሁን እየተጠቀመ ያለውን ሰውንም ማየት ትችላላችሁ። ዋይፋያችሁን እየተጠቀመ ያለውን ሰው ደግሞ show client የሚል አለ። Show client፣ እዚች ጋር show client click በማድረግ እነዚህ በ MAC address ኣቸው የራሳችሁን እቃ MAC address ኡ የትኛው እንደሆነ ማየት ትችላላችሁ ማለት ነው። So block ማድረግ ትችላላችሁ በ MAC address ኣቸው። So በዚህ መንገድ ዋይፋያችሁን እየተጠቀመ ያለውን ሰው መለየት ትችላላችሁ ማለት ነው። ፕሮግራም ይህንን ይመስላል። በጣም የሚጠቅማችሁ point ነው። በጣም ብዙ ፕሮግራሜ ስላዳመጣችሁኝ አመሰግናለሁ። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች ደግሞ ቻናሌን subscribe ማድረግ እንዳትረሱ። ቻናሌን subscribe አድርጉ፣ ለጓደኞቻችሁ share አድርጉ። እንደዚሁም comment አድርጉኝ። Like አታደርጉም፣ like አድርጉልኝ። በጣም የብዙ ሰው በጣም ከዚህ YouTube channel እየተጠቀመ ነው። እናንተም ለጓደኞቻችሁ share አድርጉ።
ታደርጉኝ ደስ ይለኛል። ማስተካከል ያለብኝ ነገሮችን comment አድርጉኝ። ስላዳመጣችሁኝ አመሰግናለሁ። Bye bye።